ደግሞ ሌላው እንትን ህዝበ ክርስቲያኑ እንትን ቆሟል። የኤልሻዳይ መንፈሳዊ ጉዞ ማህበር መጨረሻውን ግንቦት 17 ነው ያደረገው። ከዛ በኋላ ለምን ቆመ? መቼ ነው የሚጀመረው? ላልተወሰነ ጊዜ ስላለ ኤልሻዳይ መንፈሳዊ ጉዞ ማህበር መቼ ነው የሚጀመረው እያሉ በአካልም በስልክም በ text ም እንትን ይጠይቁናል። እና እርስዎ በዛው በቦታው ላይ ስለነበረ የቆመበትን ምክንያት ትንሽ ቢነግሩልን። ንስሐ ገብታችሁ ነው ጸበል ለመጠመቅ ይባላል። እምነት ንስሐ ለገባ ሰው ነው የምንሰጠው ወይስ ዝም ብለን መስጠት እንችላለን? ቡናስ ይከለከላሉ የሚል ጥያቄ ያነሳሉ። እዚህ ላይስ የቤተ ክርስቲያን አስተምሮ ምን ይላል?
በርሜል ጊዮርጊስ ላይ በርሜል ጊዮርጊስ ቤተክርስቲያን ለአገልግሎት በምንፋጠንበት ሰዓት ማታ ጉባኤ ላይ አይነ ስውራን የበሩ መጥተው ሲመሰክሩ አይተናል። መጥተው ሲመሰክሩ እንደገና በዊልቸር ሲሄድ የነበረ አንድ ወንድማችን ደግሞ በዊልቸር መጥቶ እዛ ቦታ ላይ ጸበሉን ከተጠመቀ በኋላ ቆሞ ድኖ ሲሄድ ያንን ለምስክርነት እንደበቃ አውደ ምሕረት ላይ ሲናገር ይህንን ተአምር በአይናችን አይተናል። ገባሬ ተአምር ገባሬ ተአምር ኮከበ ክብር ጊዮርጊስ ኃያል ኃያል መስተጋድል ጊዮርጊስ ኃያል ኃያል መስተጋድል።
ሰላም ጤና ይስጥልኝ። በዓለም ዙሪያ የምትገኙ ውድ ኦርቶዶክሳውያን እንዲሁም የኢልዳ ሚዲያ ተከታታዮች በያላችሁበት ሀገርና ሰዓት አቆጣጠር እንደምን ቆይታችኋል? አሜን፣ እግዚአብሔር ይመስገን። ይህ በኤልዳ ሚዲያ እየተዘጋጀ የሚቀርብላችሁ ኦርቶዶክሳዊ መርሃ ግብራችን ነው። እንደሚታወቀው በፕሮግራማችን የተለያዩ ዘማሪያንን፣ መምህራንን እንዲሁም እንቁ የሆኑ ኦርቶዶክሳውያኖችን እንደምናቀርብላችሁ ይታወቃል። በዛሬውም ዕለት አንድ መምህር ይዘንላችሁ መጥተናል። መምህራችን መምህር አልዓዛር ይባላሉ። ፕሮግራሙን እንደማዘጋጅቼ የማቀርብላችሁ እኔ እህታችሁ ገነት ብርሃኑ ነኝ። ወደ መምህራችን ከመውሰዴ በፊት ለሚዲያችን አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ መርሃ ግብራችን እንድትከታተሉ። መምህር እንኳን በሰላም መጡ።
አሜን። እንኳን ደህና ቆያችሁ።
ጥሪያችንን አክብረው ስለመጡ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ራስዎትን ያስተዋውቁልን መምህር።
የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የ2012 ምሩቅ መምህር አልዓዛር ዘርአብሩክ እባላለሁ። በአገልግሎት ዙሪያ ገዳማትን አድባራትን በማስተዋወቅ በኢትዮጵያ በመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማስጎብኘት ስራ የምንታወቅ መምህር አልዓዛር እባላለሁ። አመሰግናለሁ።
እሺ መምህር አመሰግናለሁኝ። እሺ ወደ ጥያቄ ልግባ። ዛሬ ስለ ጸበል እንድናወራ ነበር የጠራሁት። ጸበል ምንድን ነው ከሚለው ብንጀምር።
እሺ፣ ያመነ የተጠመቀ ይድናል ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። እምነት ማለት ያው የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ተነስተህ ሂድ ብትለው ይሄዳል ነው ያለው። ዋናው ለሰው ልጅ ምንድን ነው? እምነት ነው። ማመን፣ እምነት በማን? በእግዚአብሔር በፍጹም እምነት ሲደረግ ያ እምነት ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ነው የሚለው። እና የሰው ልጅ ትልቁ ነገር ወደ እምነት ሲመጣ በእምነት ደረጃ ያመነ ይደረግለታል። ሲያምን ነው ማንኛውም ነገር። ጸበልም ደግሞ እንደዚሁ ጸበል ሲጠመቅ አምኖ ነው ወደ ጸበል ስፍራ የሚሄደው። ሲያምን ደግሞ ይደረግለታል። በማን? በእግዚአብሔር በቅዱሳኑ በእናታችን በድንግል ማርያም አማላጅነት ማለት ነው።
እሺ አሁን ጸበል አለ፣ ስንወለድ የምንጠመቀው አለ። ሴት ልጅ በ80 ቀኗ ወንድ ልጅ በ40 ቀኑ የሚጠበለው ጸበል አለ፣ ክርስትና ሲነሳ ማለት ነው። እንዲሁም ደግሞ ካደግን በኋላ የምንጠመቀው ጸበል አስፈላጊነቱ ግዴታ ነው ወይ እንዴት ነው የሚለውን ጥያቄዎች ቢመልሱልኝ።
በመጽሐፍ ቅዱስ ኦሪት ዘፍጥረት ዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ የሴት ልጅ በ80 ቀን ወንድ ልጅ በ40 ቀን እንደሚጠመቅ ሙሉ መጽሐፍ ቅዱስ መረጃ በዛ ላይ ያትታል። ያንን ማንበብ ይቻላል።
እሺ መምህር፣ ሌላው ጥያቄ እንግዲህ ወደ በርሜል ቅዱስ ጊዮርጊስ ተጉዘው ነበር። ኤልሻዳይ መንፈሳዊ ጉዞ ማህበር ባደረገው ጉዞ መነሻውን ግንቦት 10 መመለሻውን ግንቦት 17 ባደረገው የመጨረሻ ጉዞ ላይ ጠባሊዎቹን ህዝበ ክርስቲያኑን ሲያስተምሩ ነበረ። እንዴት ነበረ የመጨረሻው ጉዞ ላይ የነበረው የመማር ማስተማሩ አገልግሎቶት እንዴት ነበረ?
አዎ፣ አብረን ነበር የተጓዝነው ይህንን ጉዞ እና ወደ 7 መኪና ነው አብረን የተጓዝነው። በረሃማ ነው፣ በጣም አስቸጋሪ ነው መንገዱ። ከጎንደር እስከ መተማ ያለው ስንመለስ ነው። ስንመለስ ጭቃ በጣም ዝናብ ዘንቦ ነበር እና በዛን ሰዓት ሰውን በማስተባበር፣ በመዘመር፣ በማቀናጀት ያንን በረሃ እንዲወጣ በማድረግ ብዙ ተሳትፎ አድርገናል። እንደ እግዚአብሔር ፈቃድ፣ እንደ እናታችን ድንግል ማርያም ፈቃድ ማለት ነው። እና ያ በረሃማው አካባቢ በጣም እጅግ አስቸጋሪ ከመሆኑም አንጻር ዝናብ ስለዘነበ ያንን በዝናብ ውስጥ በውሃ ውስጥ በወንዝ ውስጥ ነው የሄደው መኪናው። በዛ መኪና ውስጥ ሲሄድ ሌሎችን መኪኖች እንዲሄድ የማድረግ ትልቁ ኃላፊነት በአስተባባሪነት ደረጃ ያለን እኛ ጋር ነበርና ሰውን ወርዶ በገመድ እየጎተተ ያንን በማድረግ በማስተባበር ያንን በማቀናጀት እንግዲህ ያንን በረሃ ወጥተናል። እግዚአብሔር አምላክ ፈቅዶልን እግዚአብሔርን ለሚያውቁት እንደ ሀሳቡ ለተጠሩት ሰዎች ነገር ሁሉ ለበጎ እንደሆነ እናውቃለን እንዳለው ለበጎ አደረገልን እግዚአብሔር አምላክ እና በጣም እጅግ ድንቅ ነበር። እጅግ ድንቅ ከመሆኑም የተነሳ ያው ያንን በረሃማውን ኩሉ እክህል አካሃለኒ በዘውእቱ ክርስቶስ ይላል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራው ቢመጣ፣ ቸነፈሩ ቢመጣ፣ ረሃቡ ቢመጣ ሁሉ በማን ይቻላል? በክርስቶስ በኃያሉ በእግዚአብሔር ይቻላል። እና ያንን ወጥተን እዚህ ደርሰናል። ክብር ለእግዚአብሔር ይሁን።
እንደው በአገልግሎታችሁ ጊዜ የህዝበ ክርስቲያኑ አቀባበል እንዴት ነበረ? ስሜታቸው፣ ደስታቸው? ያው ብዙ ውጣ ውረድ ስለነበረ እናንተ በምታስተምሯቸው ጊዜ እንዴት ነበረ አቀባበላቸው፣ ስሜታቸው እንዴት ነበረ?
አዎ፣ ያው የአምስት መኪና ማለት እንግዲህ እጅግ በጣም ብዙ ነው። ለእያንዳንዱ መኪና አንዳንድ አስተማሪ አለ፣ አስተባባሪ አለ። የእያንዳንዱ ሰው በዚህ ሰዓት ባህሪው በጣም ከባድ ነው፣ ከባድ ነው። ያንን እዛ ድረስ ስንደርስ ሰውን የማረፊያ ክፍል አለ። ማረፊያ ኤልሻዳይ መንፈሳዊ ጉዞ ማህበር ያሰራው ማረፊያ ቦታ ላይ እዛ ነው የምናስገባቸው። ጸበል ደግሞ ሲጠመቁም ወደ ጸበል ስፍራ እንዲሄዱ ያንን አስተባብረን እንዲሄዱ እናደርጋለን። ከዛም ደግሞ ተጠምቀው ሲመጡ ይሄንን መመሪያ እየሰጠን ቤተክርስቲያን በሚሄዱበት ሰዓት ቤተክርስቲያን እንዲሄዱ በማድረግ ይህ ጸበል ደግሞ የሰማዕቱ የቅዱስ ጊዮርጊስ የበርሜል ጊዮርጊስ ጸበል እጅግ ፍቱን ነው። በጣም መድኃኒት ነው። መድኃኒትነቱ ምንድን ነው? ድውያንን ይፈውሳል፣ ለምጻምን ያነጻል፣ ጎባጣ ያቀናል። እነዚህን ሁሉ ተአምራቶች የሚያደርግ ኃያል ጸበል ነው የሰማዕቱ የቅዱስ ጊዮርጊስ ጸበል። እዛ ቦታ ላይ በእምነት የሄደ ሰው ያን ሁሉ በረሃ አቋርጦ ድኖ አምኖ ተጠምቆ ሲመጣ ሽባ የሆነ ሰው ተተርትሮ ሲመጣ አይተናል። ይሄንን በዛ በቅዱስ ጊዮርጊስ ጸበል ማለት ነው። እና የእግዚአብሔር ቃል ለምጻምን ያነጻልና ድውያንን ይፈውሳል፣ ጎባጣን ያቀናል። ስሙን መጥራት የእምነታችን መገለጫ ነው። ስሙን መጥራት የእምነታችን ምስጢር ነው። ይህንን ያደረገ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሆንልን።
አሜን። እሺ መምህር፣ እና ደግሞ ሌላው እንትን ህዝበ ክርስቲያኑ እንትን ቆሟል። የኤልሻዳይ መንፈሳዊ ጉዞ ማህበር መጨረሻውን ግንቦት 17 ነው ያደረገው። ከዛ በኋላ ለምን ቆመ? መቼ ነው የሚጀመረው? ላልተወሰነ ጊዜ ስላለ ኤልሻዳይ መንፈሳዊ ጉዞ ማህበር መቼ ነው የሚጀመረው እያሉ በአካልም በስልክም በ text ም እንትን ይጠይቁናል። እና እርስዎ በዛው በቦታው ላይ ስለነበረ የቆመበትን ምክንያት ትንሽ ቢነግሩልን።
አሁን የቆመበት ምክንያት በምን ምክንያት ነው ይባል፣ ያው እኛ መጨረሻ ተጓዦች ስለሆንን አንደኛ ዝናብ ስላለ ነው። ጭቃማ በረሃማ ነው፣ ጭቃ ነው። ጭቃው በጣም ያዳልጣል። ወንዝ ነው። ወንዙ ደግሞ ለመሻገር እጅግ ያስቸግራል። አንደኛ እሱ ነው። ሁለተኛ ደግሞ በአካባቢ የዝርፊያ ምክንያት በዚህ ምክንያት ነው እና መስከረም ላይ ይከፈታል። መስከረም ላይ ሲከፈት እንሄዳለን።
እንደ እግዚአብሔርን ለሚያውቁት እንደ ሀሳቡ ለተጠሩ ሰዎች ነገር ሁሉ ለበጎ እንደሆነ እናውቃለን እንዳለው ለበጎ ነው የተዘጋው። 2017 መስከረም ላይ ይከፈታል፣ እንሄዳለን። በመላው የኦርቶዶክስ እምነት ያላችሁ በዓለም ላይ ይህንን ተስፋ አድርጋችሁ 2017 እስከዛ ድረስ እየጾማችሁ፣ እየጸለያችሁ፣ እየሰገዳችሁ፣ እግዚአብሔርን እየተማጸናችሁ እናታችን ድንግል ማርያም ፍቅሯን በልቦናችን፣ ጣዕሟን በከንፈራችን፣ ረድኤቷን ደግሞ በሰውነታችን ላይ እንድታሳድርብን እየጸለያችሁ ስለ ሀገራችን፣ ስለ ሕዝባችን፣ ስለ ወገኖቻችን እየጸለያችሁ እንድትጠብቁ በዚህ አጋጣሚ እናሳስባለን።
እሺ መምህር፣ አሁን ደግሞ ያው እርስዎ በትምህርት ብቻ ሳይሆን በዝማሬ የሚያገለግላሉ እና ያው እንትን ትምህርት ብቻ እንዳይሆን ይዘምሩልናል። ይዘምሩልን።
እሺ፣ አመሰግናለሁ። አረገ በስብሐት፣ አረገ በእልልታ፣ በስብሐት በእልልታ፣ አረገ አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ፣ በስብሐት በእልልታ፣ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ። ይህንን ይመስላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ወደ ሰማያት ባረገ ሰዓት እንደዚህ በዝግ ቤት እያሉ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ በዝግ ቤት ሳሉ ለሐዋርያቱ ተገልጦላቸው አንድ ቋንቋ ነበር የሚችሉት። ነገር ግን 71 ቋንቋ ገልጾላቸው 72 ቋንቋ ለመናገር በቁ። 72 ቋንቋ ሲናገሩ ሁሩ ወመሃሩ አጽናፈ ዓለም፣ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ ደቀ መዛሙርቴ አድርጓቸው ብሎ ቋንቋ ገለጸላቸው። በጽርዕ፣ በግዕዝ፣ በዕብራይስጥ፣ በተለያየ ቋንቋ ማለት ነው። በደመና ተነጥቀው ነበር እየሄዱ የሚያስተምሩት ሐዋርያቱ። ቋንቋ መግባቢያ ነው። እኛ ግን አሁን በዘመናችን ያሉ ሰዎች ቋንቋ መግባቢያ ነው። ሁሉን ቋንቋ ብንችል ለሰው ልጆች ማስተማር፣ መናገር፣ ይሄንን ማድረግ ብንችል መግባቢያ ስለሆነ የሰው ልጅ ከእንስሳ ጋር እንኳን ተግባብቶ መኖር ይችላል። ስለዚህ ይሄንን ቢያደርግ በዚህ መልእክቴን አስተላልፋለሁ።
እሺ መምህር፣ በጣም አመሰግናለሁ። ያው የዕርገት ወቅትም እንደመሆኑ ደስ የሚል ዝማሬ ነበር ያቀረቡልን። በጣም እናመሰግናለን። እንግዲህ አድማጭ ተመልካቾቻችን አሁንም like፣ share፣ subscribe በማድረግ ሚዲያችንን አብሮነታችሁ እንዳይለየን ስል በአክብሮት እጠይቃለሁኝ። እሺ መምህር፣ ሌላው ጥያቄ አሁን ህዝበ ምእመናኑ በርሜል ጊዮርጊስ ሄደው ከመጡ በኋላ ማለት ነው፣ እዛ ስትሄዱ ንስሐ ገብታችሁ ነው ጸበል ለመጠመቅ ይባላል። እምነት ንስሐ ለገባ ሰው ነው የምንሰጠው ወይስ ዝም ብለን መስጠት እንችላለን? ቡናስ ይከለከላሉ የሚል ጥያቄ ያነሳሉ። እዚህ ላይስ የቤተ ክርስቲያን አስተምህሮ ምን ይላል?
አዎ፣ የቤተ ክርስቲያን አስተምህሮ ምንድን ነው? ያው ቤተ ክርስቲያን ቡና አትጠጡ አትልም። ምንድን ነው? ቡና ሲጠጣ አብሮ የሚመጡ ነገሮች ነው ያንን ባዕድ አምልኮ የምትከለክለው። ስርዓቷ ይሄ ነው እና ጸበሉ እጅግ መድኃኒቱ እንደመሆኑ መጠን እዛ ያሉ ንስሐ ተገብቶ ነው የሚካሄደው። ንስሐ ያልገቡ ደግሞ እዛ ያሉ አባቶች በርሜል ጊዮርጊስ ቤተክርስቲያን ውስጥ ንስሐ ያልገቡ አባቶች አሉ። ንስሐ እንዲገቡ አድርገው ሱባኤ ይሰጧቸዋል። እዛው ንስሐ ሰጥተዋቸው የሙስሊም ስጋ የበላ፣ ከሙስሊም ጋር የተኛ፣ እነዚህን ቤተ ክርስቲያኑ ያዘጋጃቸው ካህናቶች ስላሉ በዛ አማካኝነት ያንን ንስሐ ተሰጥቷቸው ጸበሉን እንዲጸበሉ ይደረጋል።
እዚህ ከመጣ በኋላስ ማለት ለሰው ሲሰጡ ጸበል ማለት ነው። ጸበልና እምነት ሲሰጡ ያ የሰጡት ሰው የሚጠመቀው ሰው ማለት ነው ንስሐ መግባት አለበት። ይሄ ነው።
አዎ፣ የሰው ልጅ መዳኛው ብዙ ነው። ጸበል ሲጀመር አይከለከልም ለማንኛውም ህብረተሰብ ማለት ነው። ጸበል ስጠኝ ላለ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጻጉዕ በሄደ ሰዓት ምን እንዳደርግልህ ትወዳለህ ነው ያለው። ጌታ ሆይ ወደ መጠመቂያው ስፍራ የሚወስደኝ ወገን ዘመድ አጥቼ ነው ይሄ ሁሉ ዓመት የተጨነኩት ባለው ሰዓት 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ ነበር ያ መጻጉዕ። ወደ መጠመቂያው ስፍራ የሚወስደኝ ወገን ዘመድ አጥቼ ነው። በየሆስፒታሉ፣ በየጸበሉ፣ በየቤቱ ብዙ ወገኖቻችን ታመውብናል። እኛ መንገዱን መክፈት አለብን። የማዳኑ ስልጣን እግዚአብሔር ጋር ነው። የማዳኑ ስልጣን እናታችን ድንግል ማርያም ጋር፣ የማዳኑ ስልጣን ሰማዕቱ ቅዱስ ጊዮርጊስ ጋር ነው። እኛ ግን የሰው ልጅ መንገዱን መክፈት አለብን። ለመዳኑ እግዚአብሔር እንዲያድን መንገዱን ክፍት ማድረግ አለብን። እምነት በመስጠት፣ ጸበል በመስጠት የሰው ልጅ እንዲድን በብዙ ወገን ታሞብናል። ዘረኝነት፣ ክፋት፣ ምቀኝነት እነዚህ ሁሉ ህመም ናቸው፣ ህመም ናቸው። ስለዚህ ምን እንዳደርግልህ ትወዳለህ ባለ ሰዓት ጌታችን ኢየሱስ ክርስቶስ እድን ዘንድ ባለው ሰዓት ተነስ አልጋህን ተሸክመህ ሂድ ነው ያለው ለመጻጉዕ። ያ መጻጉዕ 38 ዓመት ሙሉ በአልጋ ቁራኛ በደዳኛ ተይዞ የነበረውን ህመም አስወግዶለት ተነስ ሲለው ብድግ አለ። አልጋህን ተሸክመህ ሂድ ሲለው አልጋውን ተሸክሞ ሄደ። እስመ አልቦ ነገር ዘይሳነው ለእግዚአብሔር። ለእግዚአብሔር ምንም የሚሳነው ነገር የለም። እንዳልኩሽ ቅድም እምነት ነው ለሚያስፈልገው ለሰው ልጅ። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ተነስተህ ሂድ ብትለው ይሄዳል እንዳለው ያንን መጻጉዕ 38 ዓመት ሙሉ የታመመውን አስነሳው፣ አልጋውን ተሸክሞ እምሕማመ ደዌ ይሉታል ይህንን አባቶቻችን ማለት ነው።
እሺ መምህር አመሰግናለሁ። በጣም ደስ የሚል ጥቅስና አስተምሮት ነው። ያው በመጨረሻም የምጠይቀው ጥያቄ አሁን እዛ በርሜል ጊዮርጊስ ድረስ ሄዶ ለመጠመቅ ያው በጣም አድካሚ ነው። በ plane አለ፣ ከዛም በመኪና ፒስታ፣ አስፋልት መንገድ ብዙ ተቋርጦ ነው የሚካሄደው። በዛ ላይ ሙቀት አለ፣ ብዙ አስቸጋሪ ነገሮች አሉ እና ጸበል ለመሄድ ያው እዚህም አለ ጸበል፣ እዛም ጸበል አለ እና ይሄ ሁላ ውጣ ውረድ ለምን አስፈለገ የሚሉ አንዳንድ ህዝበ ክርስቲያኖች አሉ። ለእነሱስ ምን ይላሉ?
አዎ ምንድነው ምክንያቱ? እዛ ያለው ጸበለ ሰማዕቱ የቅዱስ ጊዮርጊስ ራሱ ይሰውራል። ስውር አድርጎ በጣም በሚያስደንቅ መልኩ ያንን ተአምሩን እዛ ቦታ ላይ ሄጄ አይቻለሁኝ እኔ ራሴ። እና ምንድነው ልክ ያንን ጸበል ባገኘን ሰዓት ሰውሮን ወዲያውኑ ያንን የተለያየ ነገር ነው የሚታይ። እኔ ያየሁት ምንድነው ብርሃን ሆኖ እግዚአብሔር በሰማያት ላይ እንዳለ ሆኖ ነው ያየሁት። የእግዚአብሔር ስራ ድንቅ ተአምር ማለት ነው። እና በተለያየ ነገር ድውያኖች የሚፈወሱበት ስፍራ ስለሆነ ሁሉም ሰው ይሄንን ቦታ ሄዶ ቢያየው ነው የምለው። በጣም እጅግ ድንቅ ከመሆኑም የተነሳ የእግዚአብሔር ስራ የሚገለጥበት፣ የእግዚአብሔር ቦታ የሚገለጥበት፣ የሰማዕቱ የቅዱስ ጊዮርጊስ ተአምር የሚገለጥበት ስለሆነ፣ ጊዮርጊስ ኃያልነቱ የሚታይበት ስለሆነ ያንን ቦታ ሄደው እንዲያዩት ነው። በአካባቢያችን ጸበል አለ። ነገር ግን እዛ ቦታ ላይ ያለው ጸበል ለምጻም ሲያነጻ ድውያኖች ሲፈውስ ነው ያየነው እና ክብር ለእግዚአብሔር ይሁን። አንድ ዝማሬ የሰማዕቱ ቅዱስ ጊዮርጊስን በዚህ አጋጣሚ ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር ገባሬ ተአምር ኮከበ ክብር፣ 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 ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር፣ ገባሬ ተአምር፣ ገባሬ ተአምር ኮከበ ክብር።
እሺ፣ ቃለ ሕይወት ያሰማልን መምህር፣ እናመሰግናለን። እሺ፣ በስተመጨረሻም እዛው አብሮ ከ12 ኪሎ ሜትር ርቀት በኋላ እንትን ኪዳነ ምሕረት ጸበል አለ አይደል? ስለሱስ አንዳንድ ነገር ቢነግሩን።
አዎ፣ እናታችን ድንግል ማርያም ፍቅሯን በልቦናችን፣ ጣዕሟን በከንፈራችን፣ ረድኤቷን በሰውነታችን ላይ ታሳድርብን። የእናታችን የቅድስት ኪዳነ ምሕረት ጸበልም እጅግ በጣም መድኃኒት ነው። እጅግ በጣም መድኃኒት ከመሆኑም የተነሳ እዛ ቦታ ላይም ሄደን አቅም ነው የሚያሳንሰው። በጣም ከባድ ነው። የእናታችን የቅድስት ኪዳነ ምሕረት ሄጄ እሱንም አጋጣሚ አይቼዋለሁ ቦታውን። እጅግ በጣም መድኃኒት ነው። የሰው ልጅ መዳኛ ስፍራ ነው። ያለ እናታችን ድንግል ማርያም አማላጅነት ዓለም አይድንም፣ ዓለም አይድንም ያለ ድንግል ማርያም አማላጅነት። ስለዚህ ያንን ጸበል ሄዶ የተጸበለ ሁሉ ይድናል በእምነት ማለት ነው። ከዚህ ወደዚህ ወደ ቡታጅራ አልፎ ወራቤ አለ። የእኛ ማህበር ማህበረ ጊዮርጊስ ዘለታ የጊዮርጊስ ቤተክርስቲያንን አሰርቷል። የማህበረ ጊዮርጊስ ዘለታ እኛ ያስተማርናቸው፣ እኛ የዘመርንላቸው፣ አስራት በኩራታቸውን በማውጣት የማህደረ ስብሐት ቅድስት ልደታ ለማርያም ወጣቶች ያስተማርናቸው ወጣቶች ፍሬ አፍርተውልን በዚህ ሁል ጊዜ የሚፈተንበት፣ በእሳት የሚፈተኑበት ክርስቲያኖች ያሉበት ስፍራ ወደ 286 ኪሎ ሜትር ርቀት ላይ የጊዮርጊስ ቤተክርስቲያን አለ። ያን ቤተክርስቲያን ያሰሩት የጊዮርጊስ ቤተክርስቲያን ናቸው። ባለፈው ሄደን ደርሰን ነው የመጣነው እና በዚህ አጋጣሚ ያንን ቤተክርስቲያንም ለማየት የሚችሉ ካሉ ማየት እንዲችሉ ይህንን እናሳስባለን። አመሰግናለሁ።
እሺ መምህር፣ እንደው እዛ በአገልግሎቶት ጊዜ የተለየ ታምር ካዩ ቢነግሩን። ያው ተጠምቆ የተለየ የተደረገላቸው ታምር ካዩ፣ እርስዎ የሚያዩት ነገር ካለ ቢያካፍሉ።
በርሜል ጊዮርጊስ ላይ፣ በርሜል ጊዮርጊስ ቤተክርስቲያን ለአገልግሎት በምንፋጠንበት ሰዓት ማታ ጉባኤ ላይ አይነ ስውራን የበሩ መጥተው ሲመሰክሩ አይተናል። መጥተው ሲመሰክሩ እንደገና በዊልቸር ሲሄድ የነበረ አንድ ወንድማችን ደግሞ በዊልቸር መጥቶ እዛ ቦታ ላይ ጸበሉን ከተጠመቀ በኋላ ቆሞ ድኖ ሲሄድ ያንን ለምስክርነት እንደበቃ አውደ ምሕረት ላይ ሲናገር ይህንን ተአምር በዓይናችን አይተናል። የእግዚአብሔርን ስራ ድንቅ ስራውን መስክሩ፣ ተናገሩ፣ ተናገሩ፣ ድንቅ ስራውን መስክሩ ስለሚል በአውደ ምሕረቱ ላይ መጥተው ሲናገሩ ሰምተናል፣ አይተናል። ይሄንን ድንቅ ስራ እግዚአብሔር የተመሰገነ ይሁን።
አሜን። እሺ መምህር በጣም አመሰግናለሁኝ። የመጨረሻ የመዝጊያ አንድ መዝሙር ቢዘምሩልን።
ኢይርአየኒ ዓይነ ሞት ወይርከበኒ ኩነኔ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ፣ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብ ፀሐይ፣ ጸላሌ ዙረሬ ነይ መስክሪ፣ የተክለ ሃይማኖትን ዝና አውሪ፣ የእንቁርቁሪት ጸበል ማር ወተት ሁሉም ተፈወሱ ሲጠጡት፣ ሁሉም ተፈወሱ ሲጠጡት። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብዛይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብዛይ። ትሕትና ግሩም ነው ቅድስና፣ ሐይቅ እስጢፋኖስ አገልግለ ደብረ ዳሞ ገብተ ክንፋ ወጣ፣ ደብረ ሊባኖስ ላይ ፍጹም ጸና፣ ደብረ ሊባኖስ ላይ አርፏል አጽም። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብዛይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብዛይ። ከተታና ዳሞን ተሻግረህ ማርያንን ሁሉ አሳፈርህ። በንብ ቀፎ አርገው ቢጥሉህ ሚካኤል በክንፉ አቀፈህ፣ ሚካኤል በክንፉ አቀፈህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብጻይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብጻይ። በደብረ አሰቦ ምድር ጦር ተክለህ 29 ዘመን ተጋደልህ። ወዝ ያረፈበት ነጠብጣቡ ድውይ ይፈውሳል ቃል ኪዳኑ፣ ድውይ ይፈውሳል ቃል ኪዳኑ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብጻይ። ይህን ሁሉ ጸጋ ተችረሃል፣ ቁጥር ከመላእክት ተስተካክሏል። አባቴ አባቴ ስልህ ነፍሴን ታደግልኝ በምልጃህ፣ ነፍሴን ታደግልኝ በምልጃህ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብጻይ። ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ ተክለ አብጻይ። አምላከ ተክለ ሃይማኖት እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላም፣ ፍቅርን፣ አንድነትን ይስጥልን። ዳሯን እሳት መሀሏን ገነት ያደርግልን።
እሺ፣ ቃለ ሕይወት ያሰማልን መምህር፣ ዝማሬ ምሕረትን ያሰማልን። በጣም ደስ የሚል ዝማሬ ነው። በእውነት እግዚአብሔር ይስጥልን። እንደው በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጦት።
ኤልዳ ሚዲያን እዚህ መተን ይህንን እንድናስተላልፍ ስለጋበዘን በእግዚአብሔር ስምና በእናታችን በድንግል ማርያም ስም በሰማዕቱ በቅዱስ ጊዮርጊስ ስም እግዚአብሔር ይስጥልን። እናመሰግናለን።
እሺ፣ እንግዲህ አድማጭ ተመልካቾቻችን እስካሁን ከመምህር አልዓዛር ጋር ያደረግነው ቆይታ ይሄን ይመስል ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ እህታችሁን የገነት ብርሃኑ ነበርኩኝ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ቸርን ሰንብት። እግዚአብሔር ይስጥልን።